ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? የዕለተ ቅዳሜ የማለዳ የስፖርት የመረጃ ሰዓታችን ላይ ተገናኘን። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁንም ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። በዛሬው የቅዳሜ ማለዳ ስፖርት የመረጃ ሰዓታችን የተለያዩ ስፖርታዊ ጉዳዮችን እናነሳለን። የአውሮፓ ታላላቅ ሊግ ጨዋታዎች ዛሬ ቀጥለው ይደረጋሉ። በተወዳጁ የእንግሊዝ ፕሪምየር ሊግ የ16ኛ ሳምንት ጨዋታዎች ዛሬ ቀጥለው የሚደረጉ ይሆናል። ምሽት 12 ሰዓት ላይ ተጠባቂ ጨዋታዎች ያሉ፣ ለምሳሌ ያክል ዛሬ አርሰናል ከኤቨርተን ጋር በኤምሬትስ ስቴዲየም የሚያደርገው ጨዋታ ይጠበቃል። ምሽት 12 ሰዓት ላይ ይደረጋል። የሊጉ መሪ የሆነው እንዲሁ ደግሞ ሊቨርፑል ከፉልሃም ጋር የሚያደርጉት ጨዋታም ዛሬ ምሽት የሚደረግ ሌላኛው ተጠባቂ መርሃ ግብር ነው። ከእነዚህ ጨዋታዎች ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። ሌሎችም የአውሮፓ ታላላቅ ሊጎች ላይ በርከት ያሉ ጨዋታዎች ይደረጋሉ። የእነሱን የጨዋታ ጥቆማዎች ወደ እናንተ እናደርሳለን። ወደ እንግዲህ ክለብ እግር ኳሳዊ ጉዳዮቻችን እናልፍና ሊቨርፑል ትላንትና የተለያዩ ጉዳዮችን አሰምቶናል። ለምሳሌ መሐመድ ሳላህ የወሩ ምርጥ ተጫዋች በመባል እንግዲህ ሽልማት ተበርክቶለታል። የሊቨርፑል የወሩ ምርጥ ተጫዋችም እንዲሁ ደግሞ የፕሪሚየር ሊጉም የወሩ ምርጥ ሽልማትን አሸንፏል። ይህንን ሲያሸንፍ ደግሞ ለስድስተኛ ጊዜ ነው። ከሰርጂዮ ኩን አጉዌሮ እና እንዲሁ ደግሞ ከሃሪ ኬን በመቀጠል 7 7 አሸንፏል። ከዚህ በፊት እሱ ስድስት በማሸነፍ ሁለተኛ ደረጃ ላይ ተቀምጧል። ከክሪስቲያኖ ሮናልዶ ጋር እኩል ስድስት የማሸነፍ እንግዲህ እድልን አግኝቷል እና ከሙሐመድ ሳላ ጋር እና ከሊቨርፑል ጋር የተያዙ ጉዳዮችን እናነሳለን። ማንቸስተር ዩናይትድ ቤትም እንዲሁ የሚነሱ በርከት ያሉ ጉዳዮች ያሉ፣ በዚህ ሳምንት ነገ የማንቹሪያን ደርቢ ጨዋታ ይደረጋል። ማንቸስተር ዩናይትድ እና ማንቸስተር ሲቲ ጨዋታቸውን ያደርጋሉ። አዲሱ አሰልጣኝ ሩበን አሞሪም ጠንካራ ጨዋታ ይገጥመናል፣ ነገር ግን ሲቲዎች ያሉበትን ደረጃ አይተን እንግዲህ ቀለል አድርገን የምንጫወተው ጨዋታ አይሆንም፣ ጠንከር ያለ ፉክክር የሚገጥመን ጨዋታ ይሆናል ሲል ነው አሰልጣኝ ሩበን አሞሪም የተናገረው። ከጨዋታው ጋር አያይዞ ያነሳቸው ነጥቦች ያሉ፣ እንዲሁ ከዝውውር ጉዳዮች ጋር በተያያዘ ማንቸስተር ዩናይትድ ቤት የሚነሱ ጉዳዮች አሉ። የአልፎንሶ ዴቪስን የተመለከተ የዝውውር ጉዳይ አሁንም እየተነሳ ነው የሚገኘው። ትናንትና ደግሞ አንድ ተጫዋች ማስፈረማቸውን አረጋግጠዋል። ሊዮን የተባለ ተጫዋችን ነው ማስፈረማቸው የተነገረው፣ ታዳጊ ተጫዋች ነው። በእርግጥ ከዛ በተጨማሪ የዩቬንቱስንም ኬናን ይልዲዝንም የማስፈረም ፍላጎት እንዳላቸው ማንቸስተር ዩናይትድ ቤት እየሰማን እንገኛለን። የዝውውር ጉዳዮችን ሰፋ አድርገን እናነሳለን። አርሰናል ቤትም እንዲሁም የሚነሱ በርከት ያሉ ጉዳዮች ያሉ፣ ጋብርኤል ማጋሌሽ ምናልባት በዛሬው ጨዋታ ላይ ሊኖር እንደሚችል ግምቶች እየወጡ ይገኛሉ። ትናንትና በነበረው የልምምድ መርሃ ግብር ላይ እንደነበረ ነው ሚኬል አርቴታ የገለጸው። ሪካርዶ ካላፊዮሪ ግን በዛሬው ጨዋታ ላይ እንደማይኖር አሰልጣኝ ሚኬል አርቴታ አረጋግጠዋል። ከጨዋታው ጋር በተያያዙ እናነሳቸዋለን። ቸልሲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን በዛሬው ስፖርት የመረጃ ሰዓታችን እናነሳለን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ቻናላችንን ያልተቀላቀላችሁ ሁላችሁም subscribe እያደረጋችሁ የዚህ ቻናል ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ቪዲዮአችንንም ሁላችሁም like እያደረጋችሁ እያበረታታችሁን እንድትጀምሩት በአክብሮት እጋብዛለሁ። ከመሸጋገሪያ በኋላ ወደ ትንታኔ ፕሮግራሞቻችን እናልፋለን። አብራችሁ ይቆዩ። የአውሮፓ ታላላቅ ሊግ ጨዋታዎች ዛሬም ቀጥለው ይደረጋሉ። ዛሬ በአውሮፓ የተለያዩ ከተሞች ለምሳሌ በተወዳጁ እንግሊዝ ፕሪምየር ሊግ የሚደረጉ በርከት ያሉ ጨዋታዎች አሉ። በሌሎችም በ French፣ በጀርመን፣ በጣሊያን እንዲሁ በስፔንም የሚጠበቁ ጨዋታዎች አሉ። የእነሱን የጨዋታ ጥቆማዎች በማስቀደም እንጀምር የዛሬ ፕሮግራማችንን። ዛሬ እንግዲህ በተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎች ቀጥለው ይደረጋሉ። 16ኛ ሳምንት ጨዋታዎች ናቸው ዛሬ የሚደረጉት። እንግዲህ መሪዎቹ ዛሬ ጨዋታቸውን ያደርጋሉ። ለምሳሌም ሶስተኛ ደረጃ ላይ የተቀመጠው አርሰናል ዛሬ በሜዳው ኤምሬትስ ስቴዲየም የሾን ዳይቹን ኤቨርተን የሚያስተናግድበት ጨዋታም ዛሬ ከሚጠበቁ መርሃ ግብሮች መካከል አንደኛው ነው። ምሽት 12 ሰዓት ሲል በኤምሬትስ ስቴዲየም የሚደረግ መርሃ ግብር ነው። ሌላኛው በአንፊልድ ሮድ ሊቨርፑል ከፉልሃም ጋር የሚያደርጉት ጨዋታም እንዲሁ ይጠበቃል። ባለፈው ሳምንት በነበረው እንግዲህ ጨዋታቸውን ሳያደርጉ መቅረታቸውን እናስታውሳለን ሊቨርፑሎች፣ ምክንያቱም ከኤቨርተን ጋር ነበረ ጨዋታቸውና በመርሲሳይድ በነበረው አንዳንድ ጉዳዮች ጨዋታቸው ሳይደረግ መቅረቱን እናስታውሳለን። በዚህ ሳምንት ግን ከፉልሃም ጋር በሜዳቸው አንፊልድ ሮድ ጨዋታቸውን የሚያደርጉ ነው የሚሆነው። ተመሳሳይ 12 ሰዓት ላይ የሚደረግ ነው። ሌላኛው ምሽት 12 ሰዓት ላይ የሚደረገው በሴንት ጄምስስ ፓርክ ስቴዲየም የኤዲ ሃው ኒውካስል ዩናይትድ እንግዲህ አዲስ አሰልጣኝ የሾሙት ሌስተር ሲቲዎችን የሩድ ቫን ኒስተልሮይን ቡድን ዛሬ የሚገጥምበት ጨዋታ በሴንት ጄምስስ ፓርክ ስቴዲየም ምሽት 12 ሰዓት ላይ ይደረጋል። ወልቨርሃምፕተን ወንደረርስ በሞሊኒክስ ስቴዲየም ከኬረን ማኬናው ኢፕስዊች ታውን ጋር የሚያደርጉትም ጨዋታ እንዲሁም ምሽት 12 ሰዓት ላይ የሚደረጉ መርሃ ግብሮች ናቸው። ምሽት 2 ሰዓት ከ30 ሲል ኖቲንግሃም ፎረስት ከአስተን ቪላ ጋር የሚያደርጉት ጨዋታም እንዲሁ ዛሬ የሚደረግ መርሃ ግብር ነው። ይህ ጨዋታ እንግዲህ ኖቲንግሃም ፎረስት ሜዳ ላይ ይደረጋል። ባለፈው ሳምንት ማንቸስተር ዩናይትድን ማሸነፋቸውን እናስታውሳለን። ዛሬም ዘ ሲቲ ግራውንድ ላይ የሚደረግ መርሃ ግብር ነው። የኑኖ ኤስፒሪቶ ሳንቶ ቡድን ኖቲንግሃም ፎረስት እና የኡናይ ኤምሪ አስቶን ቪላ የሚያደርጉት ጨዋታ ዛሬ ሌላኛው የሚጠበቀው የ16ኛ ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብር ነው። በፍሬንች ሊጓንም እንዲሁ ጨዋታዎች ቀጥለው ይደረጋሉ። ምሽት 1 ሰዓት ሲል ኦሎምፒክ ደ ማርሴ ከሊል ጋር ጨዋታውን ያደርጋል። ምሽት 3 ሰዓት ላይ ኦንዤና ሌንስ ጨዋታቸውን ያደርጋሉ። ምሽት 5 ሰዓት ሲል ደግሞ ሬምስና ሞናኮ ዛሬ የሚያደርጉት መርሃ ግብር ይጠበቃል። በጀርመን ቡንደስሊጋ ኦግስበርግ ከባየር ሌቨርኩዘን፣ ማይንስ ከባየር ሙኒክ፣ ቦሩሲያ ሞንችግላድባክ ከሆልስቲን፣ ኡኒየን በርሊን ከቦሃም እና ሰንት ፓውል ከቨርደር ብሬመን ጋር የሚያደርጓቸው ጨዋታዎች ዛሬ ይደረጋሉ። የባየር ሌቨርኩዘን ጨዋታ ቀን 11 ሰዓት ከ30 ይደረጋል። ባየር ሙኒክም በተመሳሳይ ቀን 11 ሰዓት ከ30 ላይ ነው ጨዋታውን የሚያደርገው። ትልቅ ፉክክርን እየተመለከትንበት የምንገኘው የጣሊያን ሴሪኤ የዘንድሮ ውድድር እንግዲህ ትልልቆቹ ቡድኖች አሁንም ተናንቀው እንግዲህ የዋንጫው ባለቤት ለመሆን በእርግጥ ገና ነው፣ ነገር ግን በጣም ትንቅንቅ ላይ ነው የሚገኙት። የአንድ ነጥብ ልዩነት ነው ከአንደኛ እስከ አምስተኛ ደረጃ ድረስ ያሉት ቡድኖችን የለያያቸው። ዛሬም ጨዋታዎች ይደረጋሉ። መሪው ላይ የሚገኙት አታላንታዎች ዛሬ ከካግሊያሪ ጋር ከሜዳቸው ውጪ ቀን 11 ሰዓት ላይ ጨዋታቸውን ያደርጋሉ። የጃምፔሮ ጋስፔሪኒ ቡድን የዘንድሮን የጣሊያን ሴሪኤ እንግዲህ በነጥቦች ልዩነት እየመራው እንደሆነ ይታወቃል። ናፖሊ ሁለተኛ ደረጃ ላይ ነው የተቀመጠው። ዛሬ ከዩዲኒዜ ጋር ምሽት 2 ሰዓት ላይ ጨዋታውን ያደርጋል። ሌላኛው ዩቬንቱስ ነው ዛሬ ጨዋታውን የሚያደርገው ከቬኔዚያ ጋር የሚያደርጉት መርሃ ግብር ዛሬ በጣሊያን ሴሪ የሚደረጉ ሶስት መርሃ ግብሮች ናቸው። በስፓኒሽ ላሊጋም ጨዋታዎች ይደረጋሉ። ኢስፓኞል ከኦሳሱና ጋር ጨዋታውን ያደርጋል። ቀን 10 ሰዓት ላይ የሚደረግ መርሃ ግብር ነው። ምሽት 12 ሰዓት ከሩብ ላይ ማዮርካና ዢሮና ጨዋታቸውን ያደርጋሉ። ምሽት 2 ሰዓት ከ30 ሲቪያ በሜዳው ራሞን ሳንቸስ ፒዥዋን ከሴልታ ቪጎ ጋር የሚያደርጉት መርሃ ግብር እንዲሁ ይጠበቃል። ምሽት ላይ ደግሞ ምሽት 5 ሰዓት ሲል ደግሞ ሌላኛው የሚደረገው መርሃ ግብር እንግዲህ ራዮ ቫይካኖን ከሪያል ማድሪድ ጋር የሚያገናኘው ጨዋታ ነው። ይሄ ደግሞ በኢስታዲዮ ዴ ቫልሴስ የሚደረግ መርሃ ግብር ነው። ማድሪድ ከተማ ላይ ነው ጨዋታው የሚደረገው በእርግጥ ነገር ግን ራዮ ቫዬካኖ ዛሬ በሜዳቸው ሪያል ማድሪድን የሚያስተናግድበት ጨዋታ ይጠበቃል። ዛሬ ሪያል ማድሪድ ማሸነፍ የሚችል ከሆነ ነጥባቸውን 39 ያደርሳሉና ባርሴሎና እስኪጫወት ድረስ የደረጃ ሰንጠረዡ አናት ላይ መቀመጥ የሚችሉበት አጋጣሚ ያላቸው። ራዮ ቫዬካኖ አሁን ላይ 19 ነጥቦችን ይዞ 12ኛ ደረጃ ላይ የተቀመጠ ቡድን ነው። ከዚህ ጨዋታ ጋር በተያያዘ በኋላ ላይ የሪያል ማድሪድ ጉዳዮችን ስናነሳ ሰፋ አድርገን የምናነሳ ይሆናል። የአውሮፓ ታላላቅ ሊግ የዛሬ ጨዋታዎች ግን እነዚህ ነው የሚመስሉት መርሃ ግብሮቻቸው። ሊቨርፑልን የተመለከተ መረጃን ደግሞ እናንሳ። ከኛ የተሻለ ብዬ የማስበው ቸልሲን ነው ብሏል አሰልጣኝ አርኔ ስሎት። የፕሪምየር ሊጉ መሪ ሊቨርፑል ዋና አሰልጣኝ የሆነው አርኔ ስሎት ከገጠሟቸው ቡድኖች ውስጥ ከኛ የተሻለ ብለው የሚያስቡት ቸልሲ መሆኑን የገለጹት። እስካሁን ከገጠምናቸው ቡድኖች መካከል ከኛ የተሻለ እንደሆነ የተሰማኝ ቸልሲ ነበር። ይህ ስሜቴ አሁንም አብሮኛል። ቸልሲ በዚህ ዓመት የተለየ ቡድን ነው ሲሉ አሰልጣኝ አርኔ ስሎት ይናገራሉ። በዛሬው የፉልሃም ጨዋታ ውጤት ይዘን ለመውጣትም ከመቼውም የተሻለ መንቀሳቀስ አለብን የሚሉት አሰልጣኝ አርኔ ስሎት ከዚህ ጨዋታ ነጥብ ለመውሰድም ጥሩ መሆን ይገባናል ሲሉ ነው የተደመጡት። ፉልሃም በአርሰናል ጨዋታ እንግዲህ በቆመ ኳስ አንድ ግብ ብቻ እንደተቆጠረበት ያስታወሱት አሰልጣኙ ጠንካራ መሆናቸውን እንዲሁ ይገልጻሉ። እንግዲህ እዚህ አብሬ ከሰራኋቸው ምርጥ ተጫዋቾች መካከል ሳላህ አንደኛው ነው። ብዙ ግቦችን ያስቆጥራል። እንዲሁም ደግሞ ግብ ሳያስቆጥርም ስንወጣ ደግሞ ለግቦች መቆጠር ግን ምክንያት ይሆናል ሲልም ነው እንዲሁ አርኔ ስሎት ሀሳባቸውንና ለሞሐመድ ሳላ ያላቸውን አድናቆትም ጭምር የገለጹት። አርኔ ስሎት በኤርዲቪዜና በፕሪሚየር ሊግ መካከል ስላለው ልዩነትም እንዲሁ ተጠይቀው ምላሻቸውን ሰጥተዋል። አሁን እኔ በትልቅ ክለብ መስራት ከጀመርኩኝ ሰነባብቻለሁ። እናም እዚህና እዛ ያለው ልዩነት በትንሹም ቢሆን እዚህ ካለው ያንሳል። ለምሳሌ እዚህ ጥራቱን የጠበቀ የልምምድ ማዕከል አለ። ሀገሪቱ ጥራት አላት። ሊጉ ጥራት አለው። በአጠቃላይ እዚህ ሊግ ላይ እንግዲህ ሁሉም ነገሮች በጣም ከባድ ናቸው ሲልም ጭምር ነው አሰልጣኝ አርኔ ስሎት የተናገሩት። ሌላኛው ስለ ፍሬድሪኮ ኪየዛን ያነሱት እኛ ምናልባትም ብዙ ጨዋታዎችን ስለተጫወትን ለእርሱ ከባድ ይሆናል። እናም ደግሞ እርሱ የመጫወቻ ጊዜ ባለማግኘቱ በጣም ከባድ ነው። ምናልባት አንተ እንግዲህ ለ5 ወይም ለ6 ወራት ባትጫወት አሰልጣኙ ዝም ብሎ አንስቶ አያጫውትህም። ምክንያቱም ሜዳ ላይ ምን ልታደርግ እንደምትችል ስለማያውቅ ነው። እንደኔ እንደኔ ግን የሳውዝሃምፕተኑ ጨዋታ ፌዴሪኮ ኪየዛ አካላዊ ብቃቱን ይገነባበታል ብዬ የጠበቅኩት ወይም የገመትኩት ጨዋታ ነበር ሲልም ነው እንዲሁ የተናገረው። የፕሪምየር ሊግ የወሩ ምርጥ ተጫዋችና የወሩ ምርጥ አሰልጣኝ ትላንትና ይፋ ተደርገዋል። ሁለቱም ከሊቨርፑል የተመረጡት። የእንግሊዝ ፕሪምየር ሊግ የወረሃ ህዳር የደጋፊዎች የወሩ ምርጥ ተጫዋች ይፋ ሲደረግ በዚህ መሰረትም የሊቨርፑሉ የፊት መስመር ተጫዋች የሆነው መሐመድ ሳላህ የወረሃ ህዳር የወሩ ምርጥ ተጫዋች ተብሎ መመረጥ ችሏል። ሞ ሳላህ በወሩ ባደረጋቸው ሶስት የሊግ ጨዋታዎች አራት ግቦችን አስቆጥሮ አንድ አመቻችቶ ማቀበል ችሏል። ሳላ በእንግሊዝ ፕሪምየር ሊግ የወሩ ምርጥ ተጫዋች ተብሎ ሲመረጥ ለስድስተኛ ጊዜ መሆኑ ነው የተገለጸው። መሐመድ ሳላህ ለስድስተኛ ጊዜ የውድድሩ ምርጥ ተጫዋች ተብሎ እንግዲህ መመረጡን ተከትሎ ሁለተኛው ብዙ ጊዜ የወሩ ምርጥ ተጫዋች ሽልማትን የተቀበለ ተጫዋች ያደርገዋል። ብዙ ጊዜ የወሩ ምርጥ ተጫዋች የተባሉት ሃሪ ኬን እና ሰርጂዮ ኩን አጓይሮ እነዚህ ሰባት ሰባት ጊዜ ማሸነፍ የቻሉ ናቸው። እነዚህ ናቸው ቀዳሚ ደረጃ ላይ የተቀመጡት። ሁለቱም ሰባት ሰባት ጊዜ ማሸነፍ ችለዋል። መሐመድ ሳላህን ጨምሮ ክሪስቲያኖ ሮናልዶ እና ስቴቨን ጄራርድ ደግሞ እነዚህ ስድስት ስድስት ጊዜ በማሸነፍ ሁለተኛ ደረጃ ላይ የተቀመጡ ተጫዋቾች ናቸው። ተጫዋቾቻቸው እንግዲህ ብዙ የወሩ ምርጥ ሽልማትን ያሸነፉ ክለቦች ደግሞ በቀዳሚነት የተቀመጠው ማንቸስተር ዩናይትድ ነው። 47 ጊዜ የማንቸስተር ዩናይትድ ተጫዋቾች የወሩ ኮከብ ተብለው ተሸልመዋል። የሊቨርፑል ተጫዋቾች ሁለተኛ ደረጃ ላይ ይቀመጣሉ፣ 35 ጊዜ ተሸልመዋል። አርሰናል 32፣ ቶተንሃም 26፣ ቸልሲ 21፣ ማንቸስተር ሲቲ ደግሞ 20 በማስመረጥ ከአንደኛ እስከ ስድስተኛ የተቀመጡ ናቸው። የእንግሊዝ ፕሪምየር ሊግ የ2024/25 የውድድር ዘመን የወርሃ ህዳር የወሩ ምርጥ አሰልጣኝም እንዲሁ ይፋ ተደርጓል። በዚህ መሰረትም የመርሲሳይዱ ክለብ ሊቨርፑል አሰልጣኝ የሆኑት አርኔ ስሎት የወሩ ምርጥ አሰልጣኝ በመሆን ነው ማሸነፍ የቻሉት። አሰልጣኝ አርኔ ስሎት እንግዲህ ሊቨርፑልን እየመሩ በወሩ ያደረጓቸውን ሶስት ጨዋታዎችን በአሸናፊነት መወጣት ችለዋል። ኔዘርላንዳዊው አሰልጣኝ አርኔ ስሎት የመጀመሪያቸውን የእንግሊዝ ፕሪምየር ሊግ የወሩ ምርጥ ሽልማትን ነው መቀበል የቻሉት። ሌላኛው ሞሐመድ ሳላህ ትላንትና የተሸለመው ደግሞ እንግዲህ የክለቡም የወሩ ምርጥ ተጫዋች የሚለውን ሽልማትም ትላንትና ማሸነፍ ችሏል። በአሰልጣኝ አርኔ ስሎት የሚመራው የመርሲሳይዱ ክለብ ሊቨርፑል የወርሃ ህዳር የወሩ ምርጥ ተጫዋቻቸውን ይፋ ሲያደርጉ በዚህ መሰረትም እንግዲህ ግብፃዊው የፊት መስመር ተጫዋች ሞሐመድ ሳላህ ነው ይህንንም ሽልማት እንዲሁ በአብላጫ ድምጽ ማሸነፍ የቻለው። ሳላህ እንግዲህ በዘንድሮው የውድድር ዓመት ለሶስተኛ ጊዜ ነው የሊቨርፑል የወሩ ምርጥ ተጫዋች ተብሎ መመረጥ የቻለው። በማሸነፌ በጣም ተደስቻለሁ። ሊጉን ማሸነፍ ከፈለግን ሁሉንም የራሳችንን ጨዋታዎችም ማሸነፍ ነው የሚጠበቅብን፣ ማየት አለብን፣ ራሳችን ላይ ማተኮር አለብን ሲል ነው መሐመድ ሳላህ የተናገረው። በህዳር ወር እንግዲህ በጣም አስደናቂ ወርን አሳልፈዋል። የእንግሊዝ ፕሪምየር ሊግ የወሩ ምርጥ ተጫዋች ተብሏል። የፕሮፌሽናል ተጫዋቾች ማህበር የወሩ ምርጥ ተጫዋች ተብሏል። የሊቨርፑል የወሩ ምርጥ ተጫዋች ሽልማትንም እንዲሁ ማሸነፍ ችሏል መሐመድ ሳላህ። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። አርሰናል ተጫዋቹ ወደ ሜዳ ይመለሳል። ብራዚላዊው የአርሰናል የተከላካይ ስፍራ ተጫዋች የሆነው ጋብርኤል ማጋሌሽ የቡድን ልምምድ መስራቱን የተገለጸው። ይህንን ተከትሎ ጋብርኤል ማጋሌሽ በዛሬው ዕለት የኤቨርተን ጨዋታ ላይ ወደ ሜዳ ሊመለስ እንደሚችል ነው አሰልጣኝ ሚኬል አርቴታ ያረጋገጡት። ሪካርዶ ካላፊዮሪን በተመለከተ የሕክምና ቡድኑ ያስቀመጠውን የማገገሚያ ጊዜ እናከብራለን ያሉት አርቴታ ሙሉ እስከሚሻለውም እንጠብቃለን ሲሉን የተናገሩት። ኦሌክሳንደር ዚንቼንኮ በበኩሉም በጉዳት ምክንያት ከሜዳ እንደሚርቅም ነው አሰልጣኝ ሚኬል አርቴታ እንዲሁ ያስታወቁት። እንግዲህ አርቴታ ስለ ጋብርኤል ማጋሌሽና ስለ ሪካርዶ ካላፊዮሪ ተጠይቀው ምላሻቸውን ሲሰጡ በሳምንቱ መጨረሻ ከሁለቱ አንዱ ወደ ሜዳ እንደሚመለስ እርግጠኛ ነኝ ሲሉ ነው የተናገሩትና ማን ነው የሚመለሰው ተብሎ ተጠይቀው ጋብርኤል ማጋሌሽ ነው ሲሉ ምላሻቸውን ሰጥተዋል። ኦሌክሳንደር ዚንቼንኮና ሪካርዶ ካላፊዮሪ ግን ከዛሬው ጨዋታ ውጪ እንደሆኑ ነው ወይም ደግሞ ለዛሬው ጨዋታ ዝግጁ እንዳልሆኑ ነው አሰልጣኙ ጨምረው የተናገሩት። ሚኬል አርቴታ ስለ ጥር የዝውውር መስኮት ይናገራል። የጥር የዝውውር መስኮት የተጨናነቀ ይሆናል ብዬ አልጠብቅም። ምን ላይ መሆናችንን መመልከት አለብን። አንዳንድ surprise ኦች ሊመጡ ይችላሉ፣ ለዛም ዝግጁ ነን። በተመሳሳይ አንዳንድ እንደ ሌሎች ደግሞ ሊመጡ ይችላሉ። መጠበቅና የሚፈጠረውን ግን አብረን ማየት ይኖርብናል ሲል ነው ሚኬል አርቴታ የተደመጠው። ስለ ዛሬው ተጋጣሚያቸው ኤቨርተን ሲናገር ኤቨርተን በጣም የምወደው ክለብ ነው። ለኤቨርተን በጣም አመስጋኝ ነኝ። እኔ ከዚህ ክለብ ጋር ብዙ የተቆራኘው ሰው ነኝ። አሁን ላይ በሊጉ እንግዲህ ላይ የሚገባቸው ደረጃ ላይ አይገኙም። በእውነት ሁሌም ጥሩ ነገር ነው የምመኝላቸው። አሁን ከውጥረቱ ወጥተው ወደሚገባቸው ቦታ እንዲደርሱ እመኛለሁ፣ ተስፋ አደርጋለሁም ሲል ነው ሚኬል አርቴታ የተደመጠው። ከዚህ በፊት እንግዲህ አሰልጣኝ ሚኬል አርቴታ በተጫዋችነት ዘመኑ በኤቨርተን ቤት ማሳለፉን እናስታውሳለን። የእንግሊዝ ብሔራዊ ቡድን ዋና አሰልጣኝ የሆኑት ቶማስ ቱሄል ቤን ዋይት በቀጣይ ወደ ብሔራዊ ቡድኑ እንዲመለስ ለማነጋገር ማሰባቸው ነው የሚገለጸው። የአርሰናል የተከላካይ ስፍራ ተጫዋች የሆነው ቤን ዋይት ባለፉት 2 ዓመታት ለእንግሊዝ ብሔራዊ ቡድን ግልጋሎት እንዳልሰጠ ነው የሚታወቀው። ተጫዋቹ በ2022 ካታር ዓለም ዋንጫ ውድድር ወቅትም በግል ምክንያት የቡድኑን ስብስብ ለቆ ከወጣ ወዲህ ሶስቱን አናብስት እንግዲህ መልሶ አልተቀላቀለም። በወቅቱ ቤን ዋይት ከቀድሞ የብሔራዊ ቡድኑ ምክትል አሰልጣኝ ስቲቭ ሆላንድ ጋርም አለመግባባት ውስጥ ገብተው እንደነበር ነው ሲዘገብ የነበረው። አሰልጣኝ ቶማስ ቱሄል በቀጣይ የነበረውን ችግር በመፍታትም ተጫዋቹን በስብስባቸው ለማካተትም ጥረት እንደሚያደርጉ ነው የተናገሩት። ማንቸስተር ዩናይትድን እንመልከት።
የምናተኩረው ራሳችን ችግር ላይ ነው ብሏል ሩበን አሞሪም። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ቡድናቸው በእሁዱ ደርቢ ጠንካራ ተጋጣሚ እንደሚገጥም ማሰብ እንደሚፈልግ ነው የተናገረው። በእሁዱ ጨዋታ የሲቲን ችግሮች ላይ ማተኮር እንደማይፈልጉ የገለጹት ሩበን አሞሪም ጠንካራ ቡድን የምንገጥመው የራሳችን ችግር ላይ እናተኩራለን ያለው፣ የራሳችን ብዙ ችግሮች ያሉብን ያሉት አሰልጣኙ እሁድ ጨዋታውን ለማሸነፍ ማድረግ ስላለብን ነገር ማተኮር ያለብን ይመስለኛል ብሏል። ማንቸስተር ሲቲ የፔፕ ጋርዲዮላን ተተኪ ለማድረግ አናግሯቸው እንደሆነም የተጠየቁት እንግዲህ ሩበን አሞሪም ከማንቸስተር ሲቲ ጋር አልተነጋገርኩም ሲልም ነው የተደመጠው። የዩናይትዱ አሰልጣኝ ሩበን አሞሪም ከዚህ ቀደም የማንቸስተር ሲቲ አሰልጣኝ ለመሆን ምንም አይነት ውይይቶችን እንዳላደረገ ነው የገለጸው። ማንቸስተር ዩናይትድ ብቸኛው ምርጫ ነበር። ዩናይትድ እኔን ለማስኮብለል ሙከራ ሲጀምርም እኔ ያለምንም ማመንታት ጥያቄውን ማጤን ጀምሬ ነበር። ስለዚህም ከማንቸስተር ሲቲ ጋርም ሆነ ከ sporting ዳይሬክተሩ ሁጎ ቪየና ጋር ወደ ሲቲ በሚሄድበት እድል ዙሪያ ላይ ምንም አይነት ንግግሮችን አላደረኩም ሲል ነው የተናገረው። ሩድ ቫን ኒስትሮይ የቪክተር ሊንድሎፍ አድናቂ ነው። የሌስተር ሲቲ ዋና አሰልጣኝ የሆነው እንግዲህ ሩድ ቫን ኒስትሮይ ከማንቸስተር ዩናይትድ አንድ ተጫዋች የማስፈረም ጉጉት እንዳለው ተሰምቷል። ማንቸስተር ዩናይትድ ጋር ለመለየት ከጫፍ የደረሰው ቪክተር ሊንድሎፍ ደግሞ በሩድ ቫን ኒስትሮይ የሚወደደው ተጫዋች እንደሆነ ታውቋል። እንግዲህ ሊንድሎፍ በክረምት የዝውውር መስኮት ከኦልድትራፎርድ ይለቃል ተብሎ የሚጠበቅ ሲሆን ከሌስተር ሲቲ በተጨማሪ ኢንተር ሚላንም የስዊድናዊው ተከላካይ አድናቂ እንደሆነ ነው ከዚህ በፊት መናገራችን የሚታወሰው። የመርሲሳይዱ ክለብ ሊቨርፑል አልፎንሶ ዴቪስን ለማስፈረም የሚደረገውን ፉክክር እንደተቀላቀለ ከወደ ጀርመን እየወጡ ያሉ ዘገባዎች ይጠቁማሉ። ግርግር የተሞላበት የአልፎንሶ ዴቪስ ጉዳይ ላይ ማንቸስተር ዩናይትድ ተጫዋቹን ለማስፈረም ጥሩ እድል እንዳለው ሲነገር ቢቆይም ከቀናቶች በፊት ግን ውሉን በባየር ሙኒክ አራዝሞ እዛው ይቆያል ሲባል እንደነበረም የሚታወስ ነው። ታዲያ አሁን ላይ እየወጡ ባሉ እንግዲህ ሀተታዎች መሰረት ሊቨርፑል እንግዲህ ሪያል ማድሪድ እና ማንቸስተር ዩናይትድ እንግዲህ በማሸነፍ አልፎንሶ ዴቪስን ለማስፈረም ሊቨርፑል እየተፎካከረ እንደሆነ መረጃዎች ወጥተዋል። ማንቸስተር ዩናይትዶች የዩቬንቱሱን የመስመር ተጫዋች የሆነው ኬናን ይልዲዝንም ለማስፈረም ፍላጎታቸው እየጨመረ መጥቷል። ዩቬንቱሶች አሁን ባላቸው ቁመና ተጫዋቹን የማይሸጥ ተጫዋች የሚል ቁመና ላይ ቢሆኑም ከፕሪምየር ሊግ ክለቦች የዝውውር ጥያቄ እንደሚቀርብላቸው ግን ይታመናል። የዲየጎ ሊዮን ዝውውር አሁን ላይ ተጠናቋል። ማንቸስተር ዩናይትድ የ17 ዓመቱን የግራ መስመር ተመላላሽ ዲየጎ ሊዮንን ለማስፈረም ሙሉ ስምምነት ላይ መድረሳቸውን የተገለጸው። ማንቸስተር ዩናይትድ ለተጫዋቹ ዝውውር ቅድሚያ 4 ሚሊዮን ዶላር እና እየታየ የሚጨምር 1 ሚሊዮን ዶላር እንደሚከፍል ነው ይፋ የሆነው። በተጨማሪም በተጫዋቹ ብቃት ላይ የተመሰረተ 3.5 ሚሊዮን ዶላር ለክለቡ ሴሮ ፓርቴኖ ይባላል ቡድኑና እንደሚከፍል ነው የተገለጸው። ዩናይትድ ሁሉንም የወረቀት ጉዳዮች በዚህ ወር እንደሚያጠናቅቁ የሚጠበቅ ሲሆን በ2025 ክረምትም እንግዲህ ማንቸስተር ዩናይትዶችን እንደሚቀላቀል ይጠበቃል። ተጫዋቹ በቅርቡ ወደ ማንቸስተር በማቅናት በማንቸስተር ዩናይትድ ቤት ይፋዊ ጉብኝት እንደሚያደርግም ይጠበቃል ብሏል። ፋብሪዚዮ ሮማኖ ነው መረጃውን ያጋራው። በዩሮፓ ሊጉ ረጅም ርቀት መጓዝ እንፈልጋለን። ዋንጫ ማሸነፍ የሚጠላ ማንም የለም። ስለዚህም እድሉን ብናገኝ ይህንን ከማድረግም ወደ ኋላ አንልም ብሏል። ብሩኖ ፈርናንዴዝ ነው ይህንን ሀሳብ የሰጠው። ከፊታችን ትልቅ የደርቢ ጨዋታ አለብን። ለዚህም ደግሞ በደንብ መዘጋጀት ይኖርብናል። ሆኖም ግን ነገሮች በእርጋታና በጥንቃቄ ማከናወንም ከሁሉም በላይ ወሳኝ ነገር ነው ሲል ነው እንግዲህ ብሩኖ ፈርናንዴዝ ሀሳቡን የሰጠው። የማንቸስተር ደርቢ ምን ያክል ትልቅ ትርጉም እንዳለው የከተማው ነዋሪ እንዲሁም ደግሞ ደጋፊዎችን ጨምሮ ሁሉም ሰው ያውቃል። ስለዚህም ይህንን ጨዋታ ለማሸነፍ ያላቸውን ሁሉ ሊሰጡ እንደሚችሉ ነው ዘገባዎች የሚያሳዩት። እንዲሁ ደግሞ ይህንን ጨዋታ ለማሸነፍም ያለንን ነገር ሁሉ እንሰጣለን። በዩሮፓ ሊጉም እንግዲህ እንዳደረግነው በፕሪሚየር ሊጉም ማድረጋችንን፣ ድል ማድረጋችንን፣ ጎል ማስቆጠራችንን እንቀጥላለን ብለዋል ብሩኖ። እውነት ነው፣ ይህንን አንድ ጨዋታ ብቻ ነው፣ ነገር ግን ማንቸስተር ደርቢ እንደመሆኑ አንዘነጋውም። የጨዋታውን እንግዲህ ግዴታ ማሸነፍ አለብን ሲል ነው ብሩኖ ፈርናንዴስ ሀሳቡን የሰጠው። ማንቸስተር ዩናይትድ ማርከስ ራሽፎርድን መሸጥ አለበት ብሏል ጄሚ ካራገር። እንግሊዛዊው የቀድሞ ተጫዋች ጄሚ ካራገር ማንቸስተር ዩናይትድ ማርከስ ራሽፎርድን መሸጥ እንዳለባቸው ነው የተናገረው። ማርከስ ራሽፎርድ በክለቡ ያለው የኮንትራት ትልቅነት ያክል እንግዲህ እያገለገለ አይገኝም የሚለው ጄሚ ካራገር ማንቸስተር ዩናይትድ እሱን መሸጥ አለባቸው ሲልም ነው የተናገረው። ጄሚ ካራገር አክለውም ማርከስ ራሽፎርድ በዚህ እድሜው ጥሩ መሆን ነበረበት፣ ዩናይትድ እሱን እንግዲህ ከፊት አሰልፎ ሊጉንም ሆነ ቻምፒየንስ ሊጉን ማሸነፍ አይችልም በማለት ሀሳቡን ይሰጣል። እንግዲህ የቀድሞ የሊቨርፑል ተጫዋች ጄሚ ካራገር ቀጥሎ ዩናይትድ ከማርከስ ራሽፎርድ ቀጥሎ ብሩኖ ፈርናንዴዝን ስለመሸጥም ማሰብ ይኖርበታል ሲልም ጭምር ነው እንዲሁ ጄሚ ካራገር እየተናገረ የሚገኘው።
ሪያል ማድሪድ ከጥር የዝውውር መስኮት በፊት ሁለቱን የማንቸስተር ዩናይትድ ተጫዋቾች ማለትም ሊሳንድሮ ማርቲኔዝንና ዲየጎ ዳሎን በቅርበት እየተከታተሏቸው እንደሚገኙ ይገለጻል። እንግዲህ ሪያል ማድሪዶች በመሀል ተከላካይ ላይ፣ በቀኝ ተከላካይ ላይ ተጫዋቾችን ለማምጣት እንቅስቃሴዎችን እያደረጉ ይገኛሉ። የተለያዩ ተጫዋቾቻቸው በጉዳት ምክንያት እያጡ ይገኛሉና በዚህም መሰረት የተለያዩ ተጫዋቾችን እየተመለከቱ ነው። በመሀል ተከላካይነት የአርሰናሉን ዊሊያም ሳሊባም ሲመለከቱ እንደነበር እናስታውሳለን። አሁን ደግሞ የማንቸስተር ዩናይትዱንም ሊሳንድሮ ማርቲኔዝም ፍላጎት እንዳላቸው ይገለጻል። ሌላኛው በቀኝ ተከላካይ ቦታ ላይ ደግሞ እነ ፔድሮ ፖሮ፣ ትሬንት አሌክዛንደር አርኖልድ እንዲሁ ዲየጎ ዳሎን በዛ ዝርዝር ላይ እንዳለ ይታወቃል። እና ሪያል ማድሪዶች በዝውውር መስኮቶች ላይ እነዚህን ሁለት ተጫዋቾች ከማንቸስተር ዩናይትድ ለመውሰድም ፍላጎት እንዳላቸው የሚያሳዩ ዘገባዎች በተደጋጋሚ እየወጡ ይገኛሉ። ማንቸስተር ሲቲን ደግሞ እንመልከት። አሰልጣኝ ሩበን አሞሪም ትልቅ ነገር ይሰራል ሲል ፔፕ ጓርዲዮላ ይናገራል። የማንቸስተር ሲቲው አሰልጣኝ ፔፕ ጓርዲዮላ ከእሁዱ የማንቸስተር ደርቢ ጨዋታ በፊት ከጋዜጠኞች ጋር ቆይታን አድርገዋልና አሰልጣኙ ካነሷቸው ሀሳቦች መካከል ባለፉት ጨዋታዎች የተጫወትንበት መንገድ ደስተኛ ነኝ፣ ነገር ግን ግቦችን ማስቆጠር እንዲሁም ደግሞ በደንብ መከላከልም ያስፈልገናል ሲል ነው የተደመጠው። ካይል ዎከር ላይ የደረሰውን ነገር ተቀባይነት የለውም። እሱ ስለሆነ ሳይሆን ማንም ሰው ላይ መደረግ የለበትም። ክለቡ ከጎኑ ይቆማል ሲልም ነው እንዲሁ የተደመጠው። ማንቸስተር ደርቢ እግር ኳስ ግጥሚያ ብቻ ነው። እንግዲህ ከሁሉም ጨዋታዎች እኩል ነጥብ የምናገኝበት ጨዋታ ነው። ምናልባት ለደጋፊዎቻችን ግን ስሜታዊ ሊያደርጋቸው ይችላል። በጥር ምንም ተጫዋች ማስፈረም አልፈልግም። የምፈልገው የተጎዱ ተጫዋቾች እንዲመለሱ ነው። በነበሩን ተጫዋቾችም ብቀጥል ደስ ይለኛል ሲል እንዲሁ ተደምጧል። አሰልጣኝ ሩበን አሞሪም በማንቸስተር ዩናይትድ ጥሩ ነገርን ያደርጋል እንግዲህ በምለው ነገር ላይ ግን እርግጠኛ ነኝ ሲል ነው ጋርዲዮላ የተደመጠው። እንግዲህ በእርግጥ ከመላው ክለብ፣ በእርግጥ ከሁሉም ሰራተኞች፣ ከኋላ ክፍል ሰራተኞች፣ እዚያ ካሉ ሰዎች ጋር ያገኘነው ድጋፍ መናገርን አስፈላጊ ነው ይለናል። እንግዲህ አሰልጣኝ ፔፕ ጓርዲዮላ ከካይል ዎከር ላይ ከተፈጠረው ነገር በኋላ ሀሳቡን ሲሰጥ፣ ነገር ግን ካይል ዎከር ስለሆነ አይደለም፣ በሚያሳዝን ሁኔታ በእያንዳንዱ የህብረተሰብ ክፍል ላይ ይሄ ነገር መከሰት የለበትም፣ ተቀባይነት የሌለው ነገር ነው ሲልም ነው እንዲህ የተደመጠው። አሁን የሚሰማኝ ነገር ባለፉት 3 ሳምንታት፣ አንድ ወር ወይም ደግሞ በሁሉም ጋዜጣዊ መግለጫዎች ላይ የተሰማኝን ያክል ነው። በእኛ የተጫወትንበት መንገድ በጣም ተደስቻለሁ። እናም ደግሞ በሙያዬ የተወሰነ ስልጠናም አለኝ። እናም ደግሞ ጥሩ ስንጫወት ወይም ደግሞ ጥሩ ሳንሆን በእርግጠኝነት የማውቃቸው ያሸነፍናቸው ዋንጫዎችንም አሉ ብሏል። የበለጠ እንግዲህ ጨዋታዎችን ማሸነፍ ይኖርብናል። አዎ፣ የተሻለ ሁኔታ ላይ መከላከል አለብን፣ ስህተቶችን ማስወገድ ይኖርብናል፣ በሁለቱም በኩል መሻሻል አለብን ሲልም ይነገራል። ከሊቨርፑል ጨዋታም ከቦርንመዝ ጨዋታ በስተቀር የተቀሩትን ጨዋታዎች ጥሩ ነበርን። ለ90 ደቂቃ ያክል ወጥ አቋም አልነበረንም። እናም ወደፊት እንጓዛለን፣ ስራችንንም እንቀጥላለን ሲል ነው ፔፕ ጓርዲዮላ የተናገረው። ቸልሲን ደግሞ እንመልከት። የኤንዞ ማሬስካ ሙሉ እንግዲህ ትናንትና ጋዜጣዊ መግለጫ ሰጥቷል። ከዚህ ሳምንት ከሚያደርጉት ጨዋታ ጋር በተያያዘና እንዲሁ ከኮንፈረንስ ሊግ ጨዋታቸው ጋር በተያያዘ ነው ሀሳብ የሰጡት አሰልጣኝ ኤንዞ ማሬስካ። እንግዲህ አየሩ በጣም ቀዝቃዛ ነበር ብሏል። ከአስታና ጋር ስላሸነፉበት ጨዋታ ሲናገር እንግዲህ በጣም ቀዝቃዛ እንደሆነ እናውቅ ነበር፣ ለመላመድ ሞክረናል። ተጫዋቾቼ በዛ የአየር ንብረት የተጫወቱበት መንገድ የሚደነቅ ነው። ረጅሙ በረራና ሜዳው ለእኛ ጥሩ አልነበረም። በአጠቃላይ ግን በጣም ደስተኛ ነኝ በተጫዋቾቹ ሲል ነው ኤንዞ ማሬስካ የተናገረው። ስለ ወጣቶቹም እንዲሁ ተናግሯል። ሁሉም የጀመሩት ታይሪክ፣ ሳም፣ ጆሽ ሁሉም እንግዲህ በጣም ጥሩ ነበሩ። ለእነርሱ በጣም ደስተኛ ነኝ። በሁለተኛው አጋማሽም የመጡትም እንዲሁ ለእነሱ በጣም ደስተኛ ነኝ ሲል ኤንዞ ማሬስካ ይናገራል። ቋሚ አሰላለፍ ውስጥ የገቡ ተጫዋቾችን አስመልክቶም ሲናገር በመጀመሪያዎቹ 11 ውስጥ ሶስት ነበሩ። የተቀሩት ደግሞ በፕሪሚየር ሊግ ውስጥ ደቂቃዎችን የተጫወቱ የመጀመሪያ ቡድን ተጫዋቾች ነበሩ። በእርግጠኝነት ለወደፊቱ ጠንክረው መስራት አለባቸው፣ እድሉ ይገባቸዋል። ነገር ግን ጥሩ እየሰሩ ይገኛሉ ብሏል። አሰልጣኝ ማሬስካ ስለ ማርክ ጉይም ሲናገር ማርክ ጥሩ ስራን እየሰራ ነው። ከጀመርንበት ጊዜ ጀምሮ ጠንክሮ እየሰራ ነው። እኛ ጥሩ እየሰሩ ያሉትን እነ ኒኮላ ጃክሰንን እና እነ ክሪስቶፈር ንኩንኩ አሉን። ነገር ግን ዛሬ እድሉን ሲያገኝ ማርክ በትክክለኛው መንገድ ላይ መጫወቱን አሳይቷል ብሏል። እንዲሁ በደጋፊዎች ላይም ሲናገር በጣም ረጅም ጉዞ ነው ያደረግነው፣ በጣም እናመሰግናለን። ለእነሱ ሁኔታዎቹ ተስማሚ አልነበሩም፣ ነገር ግን እነሱ እዚያ ነበሩ። እናም ያንንም እናደንቃለን። አሁን እሁድ እንግዲህ የእነሱን ድጋፍ እንፈልጋለን፣ ምክንያቱም ያስፈልጉናል ሲል ነው ማሬስካ የተናገረው። ኤንዞ ማሬስካ ስለ ኮል ፓልመር ይናገራል። ከኮል ጋር በመስራቴ በጣም ኩራት ይሰማኛል። ከሁሉም ጋር መስራት በመቻሌም በጣም እድለኛ ነኝ። ኮል ፓልመር ግን ከሌሎች የተለየ ነው። ብዙ ጥሩ ተጫዋቾች ያሉን፣ ከእነርሱ ጋር በመስራቴ ደስተኛ ነኝ፣ እናም ኩራት ይሰማኛል ብሏል። ብዙ ትልልቅ ተጫዋቾችን ካየሃቸው እንደዛ ናቸው፣ አይጨናነቁም፣ ምንም ደንታ የሌላቸው ይመስላሉ። ለእነርሱ በዚህ መንገድ መሆንን ነጻነትን ይሰጣቸዋል። እሱ በሆነ መንገድ መምራት እንዳለበት ለማሳመንም ጉልበት ማባከን አያስፈልገኝም። እሱ በትክክል እንዲኖረው በምፈልግበት መንገድ እየሄደ ነው። በሱ በእግር ኳስ ላይም ብቻ ያተኩራል። እናም በጣም አስፈላጊው ነገር እግር ኳስን መውደዱ ነው ሲልም ነው ስለ ኮል ፓልመር ኤንዞ ማሬስካ የተናገረው። ኤንዞ ማሬስካ ስለ ኤንዞ ፈርናንዴዝም እንዲሁ ሀሳቡን ሰጥቷል። ዳግም መነቃቃቱ ላይ አስመልክቶ ነው ሀሳቡን የሰጠው። ለቡድኑ በጣም ጥሩ ምሳሌ ነው፣ እንዲሁ ደግሞ በጣም ጥሩ ተጫዋች ነው። ቀድሞውንም ተናግሬ ነበር፣ ባይጫወት እንኳን ትክክለኛ ነገር እየሰራ ነበር። ነገር ግን ማዱዌኬ እንግዲህ ማውጣቴ ቴክኒካላዊ ውሳኔ ነበር ሲልም ነው ኤንዞ ማሬስካ የተናገረው። ስለ ግብ ጠባቂዎችም ሲናገር ሁለት ምርጥ በረኞች ያሉን፣ ጉዳዩ ግን ቁጥር አንድ ግብ ጠባቂን መምረጥ ላይ አይደለም። ሁለቱም ጥሩ እንዲሆኑ ነው የምንፈልገው፣ ደስተኛም የምንሆነው በዛ ነው ሲል ኤንዞ ማሬስካ ተናግሯል። ሪያል ማድሪድን ደግሞ የተመለከቱ መረጃዎችን እናንሳ። በሪያል ማድሪድ የምትወደው የቡድን ጓደኛህ ማን ነበር ተብሎ ተጠይቆ ነበር። ሀሜስ ሮድሪጌዝ ነው ይሄ ጥያቄ የቀረበለት። በርካታ ነበሩ። ማርሴሎ ነበር፣ ፔፔ ነበር፣ ኬይለር ናቫስ ነበር፣ ሰርሂዮ ራሞስ፣ ብዙ ናቸው። ከሁሉም ሰው ጋር እስማማለሁ። በተጨማሪም አብረን ስንጫወት ከክሪስቲያኖ ሮናልዶ ጋርም ጥሩ ግንኙነት ነበረኝ። አሁን ካለው ቡድን ውስጥ ደግሞ አንዳንድ ጊዜ ከሉካስ ቫስኪውዝ ጋር መልእክት እለዋወጣለሁ ብሏል ሀሜስ ሮድሪጌዝ። ስለ ሉካ ሞድሪችም እንዲሁ ተጠይቆ ነበር። ሉካ ሞድሪች በጣም ጥሩ ተጫዋች ነው። ከእሱ ጋር የመጫወት እድል ነበረኝ። እናም አመታት እያለፉ ሲሄዱ እሱ ብቃቱና አስተውሎቱ እየጨመረ ይሄዳል። እድሜው እየጨመረ በሄደ ቁጥርም የተሻለ ጥራት የሚጨምር ተጫዋች ነው ሲል አሞካሽቶታል ሀሜስ ሮድሪጌስ። ስለ ሪያል ማድሪድ ቆይታውም ሲናገር ምናልባት 1 ወይም ደግሞ 2 ዓመታት መቆየት ይችል ነበር። እናም በክለቡ የነበሩኝ ቁጥሮች ትንሽ ከፍ ሊል ይችል ነበር። ነገር ግን በዛን ጊዜ በተፈጠሩ ሁኔታዎች ምክንያት እንድቆይ አልፈቀዱልኝም። እናም ወጣው። እኔ ግን እዚያ 2 ወይም 3 ዓመታት መቆየት ይችል ነበር ብዬ አስባለሁ ሲል ነው ሀሜስ ሮድሪጌስ ሀሳቡን የተናገረው። ኤድዋርዶ ካማቪንጋ ከጉዳቱ አገግሟል። ስለዚህም በዛሬው ጨዋታ ላይ ይኖራል ተብሎ ይጠበቃል። ካርሎ አንቸሎቲ ከጋዜጣዊ መግለጫው በፊት የተናገሩት ነው። ከራዮ ቫይካኖ ጋር ከሚያደርጉት ጨዋታ በፊት የተናገሩት ነው። ኦሬሊየን ሹዋሜኒ እንደ መሀል ተከላካይነት ስለመጫወቱ ተጠይቀው ነበር። የመጀመሪያው ነገር ተጫዋቾቼን ላሳዩት ቁርጠኝነትና ታማኝነት ማመስገን እፈልጋለሁ። በአታላንታው ጨዋታ ላይ ዢሮና እንግዲህ ጨዋታዎች ላይ ጥሩ እንቅስቃሴዎችን አድርገዋል። እናም እንግዲህ እሱ በተሳተፈባቸው ሁለት ግጥሚያዎችን ማሸነፋችን በአጋጣሚ አልነበረም ብሏል። ኦሬሊየን ሹዋሜኒን ማመስገን አለብን፣ ምክንያቱም እሱ ካለ ቦታው እየተጫወተ እንኳን ለቡድኑ ጠቃሚ እየሆነ ነው። እሱ ለእኛ በጣም አስፈላጊ ተጫዋቻችን ነው ብለውታል ካርሎ አንቸሎቲ። የዚህ ቡድን መሪው ጁድ ቤሊንግሃም ነው ወይ ተብሎም ተጠይቆ ነበር። የቡድን መሪው ጁድ መሆኑን አላውቅም፣ ነገር ግን በአመለካከቱና በተግባሩ ምክንያት አዳዲስ የቡድን አጋሮች በጣም ይወዱታል። እናም አሁን ለቡድኑ በጣም ጠቃሚው ተጫዋች ነው። ምናልባት ይሄ ወቅት እንግዲህ ለውድድር ዘመኑ ለውጥ ወሳኝ ምዕራፍ ይሆን ወይ ተብሎም ተጠይቆ ነበር። አሁን በዚህ ጉዳይ ላይ የበለጠ ብሩህ ተስፋ አለኝ ነው ያለው አሰልጣኙ። የሲቲ የቅርብ ጨዋታዎችና የፔፕ ብቃትንም ተጠይቆ ነበር። ብዙ የምናገረው ነገር የለኝም። እሱ በጣም ጥሩ አሰልጣኝ ነው። እናም እየተፈጠረ ያለውን ሁኔታ መቆጣጠር የሚችል አይነት አሰልጣኝ ነው። የቅርብ ጊዜ ውጤቶቹም ምንም የሚለውጡት ነገር የለም። እሱ በዓለም ላይ ካሉ ምርጥ አሰልጣኞች አንዱ ነው ሲልም ነው እንዲህ የተደመጠው። ስለ ቪኒ ጁኒየርም ተጠይቆ ነበር። ቪኒሲዮስ ጁኒየር በዓለም ላይ ምርጥ ተጫዋችና እጅግ በጣም ትሁት የሆነ ሰው ነው ሲልም ነው እንዲሁ ያሞካሸው። ወጣት ተጫዋቾች በጨዋታ አትጠቀም፣ እናም ደግሞ ቅያሬዎችንም በቶሎ አታደርግም። ብዙ ሰዎች እንግዲህ ይሄ በዚህ ነገር ይበሳጩብሃል ተብሎም ተጠይቆ ነበር። እንግዲህ አይ እኔ አልናደድም፣ ምክንያቱም ይሄ እውነት አይደለም ሲልም ነው እንደ የተናገረው። ስለ ኬሊያንም ተጠይቆ የእሱ ጉዳት ብዙ ከባድ አይደለም፣ ነገር ግን ከቡድኑ ጋር አይኖርም አሁን ላይ፣ ነገር ግን ወደ ኳታር ከቡድኑ ጋር ይጓዛል። መጫወት አለመጫወቱን ደግሞ አብረን ማየት ይኖርብናል። እንዲጫወት ግን risk አልወስድም ሲል ነው የተናገረው አሰልጣኝ ካርሎ አንቸሎቲ። ስለ ኤንድሪክ ፊሊፔም ሲናገሩ እናንተ ኤንድሪክ ብዙ እየተጫወተ እንዳልሆነ ትናገራላችሁ፣ ደቂቃዎች እንዳልሰጡት እናም ብዙ ነገሮችን ታውራላችሁ። ነገር ግን እውነታው ወጣት እንደሆነ ማሰብ አለባችሁ፣ መላመድ አለበት። እንደውም አልተረዳሁትም መባል ያለበት ቡድኑ በአስቸጋሪ ጊዜ ውስጥ እያለ እሱን ብጠቀመው ነበር። ኤንድሪክ በጣም ጥሩ ተጫዋችና በጣም ደግሞ ትክክለኛ target ያለው ሰው ነው። ወደ ሪያል ማድሪድ በመጣበት ወቅትም በዓለም ላይ ምርጥ ተጫዋቾች እንዳሉ ያውቅ ነበር። እናም እሱን ልንታገሰው ይገባል ነው ያለው። ቡድኑ እንግዲህ rotate አድርጎ ስለማጫወትም ተጠይቆ ነበር። በጣም አስቸጋሪ ነው። ቡድኑ ውስጥ እንግዲህ 14 ወይም 15 የዋና ቡድን ተጫዋቾች ይዘህ rotation የማይታሰብ ነገር ነው። ዳቪድ አላባ ወደ ሜዳ ለመመለስ በጣም ቅርብ ነው ሲሉም አሰልጣኝ ካርሎ አንቸሎቲ ከዛሬው ከራዮ ቫይካኖ ጨዋታ በፊት በነበራቸው ጋዜጣዊ መግለጫ ላይ የተናገሩት ነው። ሜሱት ኦዚል ለእኔ ልዩ ተጫዋች ነበር፣ የእሱ ተጽዕኖን ለማብራራት በጣም ቀላል ነው ይላል ሳሚ ኬዲራ። ኦዚል ሲወጣ የቡድኑ ወሳኝ ተጫዋቾች የሆኑት ካሪም፣ ሰርጂዮ ራሞስ እና ክሪስቲያኖ ሮናልዶን ጨምሮ ሁሉም ፍሎሬንቲኖ ፔሬዝ ለምን ትሸጠዋለህ ሲሉ ጠይቀውት ነበር። ፍጹም ድንቅና በጣም ጎበዝ ተጫዋች ነበር ሲል ነው ሳሚ ኬዲራ የተናገረው። በዚያን ጊዜ ክሪስቲያኖ ሮናልዶ በሁሉም ወሳኝ ጨዋታዎች ላይ ጎል እንደሚያስቆጥር እናውቅ ነበር። ጎል ካስፈለገን ኳሱን ብቻ ለሱ መስጠት ነበረብን። ጨዋታዎችን ስለማሸነፍ ስናወራ የምናስበው ክሪስቲያኖ ሮናልዶንና ኳስን ብቻ አንድ ላይ ማገናኘት ነው ሲል ሳሚ ኬዲራ በዛ ጊዜ ስለነበረው ሪያል ማድሪድ ይናገራል። ከጥቂት ሳምንታት በፊት ለፍራን ጋርሲያ ቅርብ የሆኑ ሰዎች በሜዳው ላይ ባገኘው አጋጣሚ ሁሉ እውነተኛ ባህሪያቱን እንዲያሳይ አጥብቀው ነግረውት ነበር። በአታላንታው ጨዋታ ላይም የተባለውን ያደረገው ካርሎ አንቸሎቲ ፍራን ጋርሲያ በአንድ ለአንድ ግንኙነቶች የበለጠ ጥብቅ እንዲሆንና ጥንካሬውን እንዲያሳይም ነግሮትም ነበር። በዚህ የውድድር ዘመን በሪያል ማድሪድ 18 ጨዋታዎችን አድርጓል። 13ቱ በላሊጋ ሲያደርግ ሰባት ጨዋታዎች ደግሞ በቋሚነት ነው የጀመረው። ፍራን ጋርሲያ በአታላንታው ጨዋታ ላይ በድፍረት በማጥቃትና በመከላከል ላይ ያለውንም ብቃት በማሳየት በቡድን ውስጥ ያለውን ሚና በተመለከተ ያሉትን ጥርጣሬዎችም አውጥቷል። በዚህ የውድድር ዓመት 18 ጨዋታዎችን በማድረግ የአንቸሎቲን እምነት ያተረፈ ሲሆን ጠንክሮ በመስራትና በጥረትም ዋጋውን እያስመሰከረ ይገኛል ብሏል። ሆሴ ፌሊክስ ዲያስ የማርካው ዘጋቢ ነው ይህንን ሀሳብ የተናገረው። ጁድ ቤሊንግሃም ሽልማቱን ከተቀበለ በኋላ ሀሳቡን ሰጥቷል። ይህ ሽልማት ለእኔ ልዩ ነው። ይህንን ያልኩበት ምክንያት ሽልማቱ የተበረከተልኝ ከደጋፊዎች በተሰጠኝ ድምፅና ደጋፊዎች ይህንን ብቃት እንደሚያደንቁ በማወቄ ነው። በዚህ ወር የአጨዋወት ዘይቤን በከፍተኛ ሁኔታ አሻሽያለሁ። እናም ለዚህ ሽልማት ብቁ መሆኔ ደግሞ ጥሩ ነው። ሁሌም ቢሆን ትኩረቴ በሚቀጥለው ጨዋታ ላይ ነው። ከዛ በፊት ስለተፈጠረው ነገር ብዙም አልጨነቅም። ወደፊት ባሉ ፈተናዎች ላይ አተኩራለሁ። ነገር ግን ይህንን ሽልማት በማሸነፍና ጥሩ ብቃት እንዳለኝ ስላስታወሳችሁኝም አመሰግናለሁ። ዋናው ነገር ግን እስከ ውድድር ዓመቱ መጨረሻ ድረስ የሚደረጉ ጨዋታዎች ላይ ትኩረት ማድረግ ነው። አዎ፣ አሁን ብዙ ጎሎችን እያስቆጠርኩ ነው። ጨዋታ ተሻሽሏል። እናም በራስ መተማመን ስሜቴም ጨምሯል። አሁን ያንኑ ሂደት ማስቀጠል አለብኝ። አሁን ላይ በላሊጋው ላይ ያለንን መልካም ሂደት ለማስቀጠል ከራዮ ቫይካኖ ጋር ያለውን ጨዋታ በጣም አስፈላጊ ነው። ከፊታችን በጣም ጠቃሚ የሆነ ጨዋታ አለን። ለዚህም ዝግጁ ነን። አመሰግናለሁ ሀላ ማድሪድ ሲል ነው ጁድ ቤሊንግሃም ሀሳቡን የቋጨው። ሴኔጋል አሰልጣኝ በኃላፊነት ሾማለች። ከአሰልጣኝ አሊዮ ሲሴ ጋር ከወራት በፊት የተለያየው የሴኔጋል ብሔራዊ ቡድን አዲስ አሰልጣኝ መሾሙን ነው በይፋ ያስታወቀው። የሴኔጋል ብሔራዊ ቡድን የቀድሞ ተጫዋቹ ፓፔ ቲያኦ የቡድኑ ዋና አሰልጣኝ አድርጎ በኃላፊነት መሾሙ ተገልጿል። አሰልጣኝ ፓፔ ቲያኦ ከአሰልጣኝ አሊዮ ሲሴ መልቀቅ በኋላ የሴኔጋል ብሔራዊ ቡድንን በጊዜያዊ አሰልጣኝነት ሲመራ እንደነበር ይታወሳል። አሁን በቋሚነት ደግሞ ይህንን ቡድን ተረክቦ የሚያሰለጥን ይሆናል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ለዕለተ ቅዳሜ ማለዳ ላይ የያዝንላችሁ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ቆይታውን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ደግሞ ከኛ ጋር ስለነበራችሁ እጅጉን ከልብ አድርጌ አመሰግናለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በነገው ጠዋት በሚኖረው ደግሞ ፕሮግራማችን ላይ ዳግም ተመልሰን የምንገናኝ ይሆናል። ሌሎች ስፖርታዊ ጉዳዮችንም ይዘን እንመጣለን። ስላደመጣችሁኝ ከልብ አድርጌ አመሰገንኩኝ። መልካም ቀን፣ መልካም የስራ ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።